በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሰላም ኤፍሬም ሙሉዓለም የባሕር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ክቡራን መምህራን፣ እንዲሁም ደቀ መዛሙርቱ በሙሉ እንደምን ዋላችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር በልዩ ጥበቃው ትናንት በታሪካችን በቅዱስ መጽሐፋችን በገድላ ገድሎቻችን ልጆቹን ከእሳት አዳነ ብለን እንደምንተርከው ሁሉ እናንተንም ከዚህ ፈተና ጠብቆና ሰውሮ በሕይወት በረድኤት ጎብኝቶ አንድም ሰው ሳይጎዳ፣ መጎዳት አይደለም ከራስ ጸጉሩ እስከ እግር ጥፍሩ ምንም ምን ሳያገኘው በንብረት ላይ ብቻ በቤቱ ላይ ብቻ ስለሆነ ሁሉ የሆነው፣ እናንተን መጀመሪያም የምትበልጡትም ሌላው ተራ ነገር ስለሆነ የእናንተ ሕልውና የእናንተ ጤናማ ሕይወት ስለሆነ ይህንን ያደረገ ይህንን ያከናወነ የአናንያ የአዛርያ የሚሳኤል አምላክ የነ ቅዱስ ቂርቆስ አምላክ በእናንተም ላይ አድሮ ስራውን ስለሰራና ማዳኑን ስላከናወነ ክብርና ምስጋና ለእርሱ ይሁንልን። እንኳን እግዚአብሔር አተረፋችሁ። አሁንም እግዚአብሔር ከክፉ ነገር ይሰውራችሁ። እንደተነገረው እኔም ሌሊት 6 ሰዓት ላይ ነው የሰማሁት። እንደሰማውም ቀጥታ ወደ ቤተ ክርስቲያኑም ደርሷል የሚል ስለነበረ ለመምህር ነው የደወልኩላቸው። ቤተ ክርስቲያኑ ደህና ነው፣ ያንንም ለማጥፋት ጥረት እየተደረገ ነው አሉኝ በመጀመሪያው። በሁለተኛው ዙር ደግሞ ስንደዋወል መረጋጋቱን ሰላም መሆኑን ነው የነገሩኝ። እንዲሁ ለመምህር ቅዱስም ሌሊት ላይ ደወልኩላቸው። ምክንያቱም ካላቸው ድንጋጤ የተነሳ እኔ መሆኔንም በመጀመሪያ አላወቁኝም። ስልኩም ተቋረጠ።
ደግሜ ደጋግሜም ስደውል ማግኘት አልቻልኩም ነበረ። ግን በሰላም መድረሳቸውን አንድ ፖሊስ አግኝቼ ከሱ ጋር ሆኜ እየመጣሁ ነው፣ ወደዚያው ገና እየሄድኩ ነው፣ ምን ሰው ይተርፋል ብለው ነው እያሉ ማንነቴን ባይረዱኝም በሰዓቱ እያነጋገሩኝ ነበረ። ስልካቸው ሲጠፋ እኔም በጣም ደንግጬ ደግሞ በመንገድስ ምን ሆኑ የሚለውም ስጋት ነበረኝና ግን ከፖሊስ ጋር ነው ያለው ስላሉኝ አንዳንድ ጊዜ ግርግሮች፣ ፈተናዎች ከባዶች ስለሆኑ በድንጋጤ ላይ ድንጋጤ ነበርና የሚያመጣው። መልሼ ስደውል እዚህ መድረሳቸውን ሰማሁ። ከዚያ ደግሞ ወደ 9 ሰዓት አካባቢ አለየውህም ነበረ እኮ አንተ መሆንህን አሉኝ። ደወሉልኝ። ሁሉም ጤና መሆኑን መረጋጋቱን ስሰማ እግዚአብሔርን አመስግኛለሁ። ቤት ነው፣ ንብረት ነው፣ መጻሕፍት ናቸው የተቃጠሉት። ምናልባት ብዙ አድካሚ የሆኑት በተለይ በዚሁ ዓመት ትምህርታችሁን አጠናቃችሁ በመምህርነት ደረጃ ተመርቃችሁ ለመውጣት የደከማችሁ መምህራን ደቀ መዛሙርት በእጃችሁ የጻፋችኋቸው የመምህራን መሳሪያዎቻችሁ መተኪያ የሌላቸው አድካሚ የሆኑ እነሱ ብቻ ካልሆኑ በስተቀር በህትመት የታተሙ በህትመትም ላይ ያሉ በገበያ ላይ ያሉ ሁሉ ተገዝተው የሚተኩ ስለሆነ ብዙም አላስደነገጠኝም። ያስደነገጠኝ ትልቁ ቁም ነገር ምን ሆነው ይሆን? ደግሞ በቅርቡ ጉባኤውን አይቼው ስለነበረ መተን በአካል ተገኝተን አንድ በአሜሪካ የሚኖሩ ካህን አሜሪካዊ እንዲሁም አንዲት ኢትዮጵያዊት የሆነች ባለቤቷ አሜሪካዊ የሆነ ከልጆቿ ጋራ ይህንን መስራት አለብን፣ እንዴት ማድረግ አለብን የሚለውን ጉብኝት ጎብኝተን የነበራችሁትንም ደቀ መዛሙርት አነጋግሬና በትምህርታችሁ ጸንታችሁ እንድትማሩ ምክር ቢጤ ለግሼ መለያየታችንን እናስታውሳለን። በዚያ ሰዓት በእውነት እግዚአብሔር ክፉን አያምጣውና እያልኩኝ ነበረ። እግዚአብሔር ክፉን አያምጣውና ክፉ ቢመጣ ድንገት አደጋ ቢፈጠር ሰው ከዚህ ይተርፋል፣ ይህ ጊዜ የሚሰጠው አይደለም የሚለውን አብረውኝ ለነበሩ ሰዎች እያወራን ወደ ቤታችን ነው የሄድነው። እንግዲህ ይህ በሆነ በዚሁ በአብይ ጾም ውስጥ ነው። ተቃጠለ የሚለውን መርዶ ስሰማ ከዚያ አልፎ ተርፎ ወደ ቤተ ክርስቲያኑ እሳቱ እየገሰገሰ ነው፣ ድረሱለት፣ ለእሳት አደጋ ጥሪ አስተላልፉ የሚለውን ስሰማ በእውነት እኔ የለሁም በራሴ ከባድም ነው ፈተናም ነው። እንግዲህ ከ6 ሰዓት ጀምሮ ገደም እንዳልኩኝ ነው ወዲያው ይህንን የሰማሁት። ከዚያ በኋላ በአየር ላይ አሁን ስመጣ ትንሽ ደቂቃዎች አየር ላይ አሳልፌያለሁ እግዚአብሔር በሚያውቀው። ምክንያቱም እንዲህ ሁሉም ጤነኛ ሆኖ ይገኝ ይሆን? ትምህርት ቤት ከባድ ነው። እናቶቻችን በልጆቻቸው አስለቃሾች ያጧቸው ብዙ ስንኞች አሉ የሚነገሩ። እሳት ሆነ ልጄ እየተባሉ በእሳት ልጆቻቸው መቃጠላቸውን እውቀት ፍለጋ፣ ትምህርት ፍለጋ፣ ቤተ ክርስቲያንን ለማገልገል በአባቶቻቸው በመምህራን እግር ለመተካት በሚያደርጉት መንፈሳዊ ጉዞ ድንገት እንደዚህ አይነት ፈተና እየተፈጠረ ብዙዎችን አጥተናል። አሁን ደግሞ በዘመናችን ፈቃደ እግዚአብሔር ሆኖ በልዩ ጥበቃ በልዩ ጥንቃቄ የእግዚአብሔር ቸርነት እየጠበቀ ጤናማ በሚባልበትም ሰዓት እንኳ ቢሆን አልፎ አልፎ እንዲህ አይነት ነገር ይፈጠር ስለነበረ እንግዲህ በዚያ ውስጥ የአካል ጉዳተኞች አሉና በተለያየ መልኩ አንዱ አንዱን ነፍሱን ለማውጣት ሲሮጥና ራሱን ለማዳን መረጋገጥ ሲመጣ እንደነዚህ አይነቶቹ ምን ይሆን ዕጣቸው? እግዚአብሔር ካልጠበቃቸው በስተቀር፣ እግዚአብሔር ካልደረሰላቸው በስተቀር፣ እግዚአብሔር በማዳኑ ካላዳናቸው በስተቀር፣ በመሰወሪያው ካልሰወራቸው በስተቀር፣ በሚመራበት መንገዱ መርቶ ከነፃው አደባባይ ላይ ካላደረሳቸው በስተቀር በዚያች ክፉ ሰዓት ማን ነው አዳኙ የሚለው ብዙና ብዙ። አንዳንድ ጊዜ ታውቃላችሁ ችግሮች ሲፈጠሩ ማዕበል ነው የሚመላለሰው፣ አይምሮን ያናውጻል። ኃላፊነት ደግሞ ከባድ ነው። ለሚሰማው ሰው፣ ለሚረዳው ሰው ነፃ ከሆንክ ነፃ ነህ። በኃላፊነት ስትኖር ግን ያንዱ ቁስል ያመሃል፣ ያንዱ ጉዳት ያመሃል። እግዚአብሔር ሆይ ማዳንህን አድርግ፣ ላንተ የሚሳንህ ነገር የለምና ነው። እኔ አሁን ማለቅሰው ለምን ተቃጠለ አይደለም፣ እሱ የራሱ ጉዳይ ነው። የእግዚአብሔርን ቸርነት ለማድነቅና ጥበቃውን፣ ውለታውን፣ መግቦቱን ሁሉንም ጠብቆ አንድም ሳይጎዳ በቸርነቱ እዚህ ሰዓት በማድረስ ብቻ ነው። ሌላው ያለ ነው የምታዩት። ዘመኑ ለዚህ እንግዳችን አይደለም። በተለያየ አካባቢ ብዙ ቤቶች ሲቃጠሉ የምናይበት ዘመን ነው። በተለያዩ አካባቢዎች ብዙ ወገኖች ደማቸው ሲፈስ የምናገኝበት ዘመን ነው። እዚህ ግን ያለው በሙሉ ቤተ ክርስቲያንን እናቴ ብሎ የተቀመጠ ነው። እናት አባቱን ትቶ ማንም ላይደርስለት ቤተ ክርስቲያንን እናቴ ብሎ በተቀመጠበት አደጋ ሲደርስ ጉዳቱ የቅድስት ቤተ ክርስቲያን ነው። ስለዚህ ከዚህ የሰወረ፣ ከዚህ የጠበቀ፣ አሳልፎ ለክፉ ያልሰጠ እግዚአብሔር ስሙ የተመሰገነ ይሁን። ገስጾሰ ገሰጸኒ እግዚአብሔር ወለሞትሰ ባህቱ ይመጥወኒ። መቆጣትስ ተቆጣኝ፣ መገሰጽንም ገሰጸኝ፣ ግን ለሞት ለክፉ ነገር አሳልፎ አልሰጠኝም ነው ያለ ቅዱስ ዳዊት። ስለዚህ ይሄ ትንሽ ቁጣ፣ የአባት ቁጣ፣ የፍቅር ቁጣ፣ የፍቅር ተግሳጽ እንደሆነ እናስባለን እንጂ ከባድ ጉዳት ደረሰ ብለን መከራ የምናይበት አይኖረንም። ከከባዱ ጉዳት እግዚአብሔር ሰውሮናልና። ለምእመናን እድሜ ለክርስቲያኖች፣ እድሜ ለበጎ አድራጊዎች በአጭር ጊዜ የተሻለ ነገር እንደምንሰራ እምነቴ የጸና ነው። ስለዚህ መምህራኑ ጸሎታችሁን ሰምቶ እግዚአብሔር ከእናንተ ጋር ሆኖ አንድም ደቀ መዝሙር ሳይጎዳ፣ የአካል ጉዳት አልፎ ተርፎ ሞት ሳይኖር ሁሉንም በረድኤት ጠብቆ ከዚህ ስላደረሳቸው ደቀ መዛሙርቱን እኔ እንኳን ደስ አላችሁ ነው ማለት የምፈልገው። አልፎ ተርፎም ግድ የለም ቤተ ክርስቲያን መነሻ ሆና ምክንያት ሆና እንግዲህ በዚያም ብዙ መንደር ነው ያለ፣ በዚህም ቤተ ክርስቲያን ነው። ከዚህ ጉባኤ ቤት ተነስቶ እሳቱ ቢስፋፋ ቤተ ክርስቲያኑም ላይ ጉዳት ቢያደርስ፣ ወደ መንደሩም ወደ ኋላም ሄዶ ጉዳት ቢያደርስ ምን ይመስል እንደነበረ ይታያችሁ። ስለዚህ ያንን ሁሉ ስውር አድርጎ በዚያው አካባቢ ብቻ ራሱ እግዚአብሔር አጥር ሆኖ፣ ራሱ እግዚአብሔር ከለላ ሆኖ ሁሉንም ነገር ተቆጣጥሮ እዚህ ሰዓት ስላደረሰ፣ ይህንን ስለፈጸመ እግዚአብሔር ክብርና ምስጋና ይግባው ነው የምንል። ሌላው ግን ይሄ ጉዳት አያስደነግጠንም፣ ወደኋላም አያሸብረንም፣ ዓላማችንንም አያሰናክለውም። ይልቁንም ፈተና በበዛ ቁጥር ጽናትን ነው የሚያመጣው። ክርስቲያንና ሚስማር በተመታ ቁጥር ምንድን ነው የሚባለው? ይጠብቃል። ምስማሩን አናጢው በመታው ቁጥር አዋህዶ ማገሩን ከወራጁ ጋር አጥብቆ ከመያዝ ውጭ አይላላም። ደቀ መዛሙርት መከራ አዲሳችሁ አይደለም። ረሃቡን እንደምንም ሳትቆጥሩ የነገዋን እናታችሁን ቅድስት ቤተ ክርስቲያንን ለማገልገል በአባቶቻችሁ እግር ለመተካት ኃላፊነትን ለመውሰድ ሳትሰቀቁ እንደምትማሩ ሁሉ ይህ ዕለታዊው ፈተናም ምንም እንኳ የዚህ የወራቱ አብይ ጾም ነውና ቀለባችሁ መቃጠሉ ጉዳት ቢኖረውም ይልቁንም ይልቁንም ብዙዎች የደከማችሁባቸው መጻሕፍቱ መቃጠላቸው ጉዳት ቢኖራቸውም በተለይ በገበያ ላይ ያሉ መጻሕፍትም ቀደም ብዬ እንደተናገርኩት ተገዝተው የሚተኩ ስለሆነ ቤቱም በተሻለ ደረጃ ተሰርቶ ነገ መማር የምትችሉበት መንገድ ክፍት ስለሆነ እድሜ አሁንም ለምእመናኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም ለክርስቲያኑ ወዳጅ ለሆነው ለሙስሊሙ ለሌላውም በሙሉ እንጂ ሁሉም የኔ ብሎ ይህንን እንደሚሰራው ጥርጥር የለኝም። መልእክቴንም ዛሬም በጠዋቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አስተላልፍ ያለው ጥሪም አድርግ ያለው የባንክ አካውንት ነበረ የተፈለገው፣ አሁንም ተዘጋጅቷል። በኋላ አነብላችኋለሁኝ። እኔ እንግዲህ ለስብሰባ ነበረ የሄድኩት። መመለሻዬ ወይ ዓርብ ማታ ለበለዚያ ሰኞ ነበረ የሚሆነው። ስብሰባው ጀምረን እዚያው ላይ ይህንኑ ሌሊት መርዶ ስለሰማው ሁሉንም ነገር ይመለከተኝ ነበረ። ከዚህ ውጭ ምንም ማድረግ ስለማይቻል በእናንተ መካከል ተገኝቻለሁ። ወደ እናንተ ከመምጣቴ በፊት እናንተንም ወክዬ ችግሩን እንዲረዳ ለቋሚ ሲኖዶስ ችግሩን ተረድተው መልስ እንዲሰጡ ለብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተሰበሰቡበት እንደው ቀጥታ ዘው ብዬ ገብቼ ከይቅርታ ጋር እያልኩ ማመልከቻ አስገብቻለሁ። ያስገባሁትን ማመልከቻ ሙሉ በሙሉ መረጃ ባይኖረኝም እንኳ አንዳንድ መረጃዎችን ጠይቄ ባገኘሁት ሁሉንም የሚወክል የሚጣራ ብዬ ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አዲስ አበባ። ብፁዕ ወቅዱስ አባታችን በባህር ዳር ሀገረ ስብከት በደብረ ጽዮን ሰላም አርጊው ቅድስት ማርያም ቤተ ክርስቲያን የሚገኘው የቅኔ ቤት ከ1800 በላይ አሁን 2000 ነው የተባለ ከመላው ኢትዮጵያ የተሰባሰቡ ደቀ መዛሙርት ያሉበት የቅዳሴና የአቋቋም የዜማ እስከ 1000 የሚደርስ የሁሉም ድምር በአጠቃላይ ደቀ መዛሙርት የሚገኙበት ወደ 3000 ማለት ነው። ቤተ ጉባኤ መጋቢት 27 ለ28 አጥቢያ ሌሊቱን የእሳት አደጋ ተፈጥሯል። በዚህም ባልተጣራ ቁጥር እስከ 400 የሚደርሱ ቤቶች ተቃጥለዋል። የደቀ መዛሙርቱ ቀለብ እንዲሁም በእጃቸው የጻፏቸው የደከሙባቸው መጻሕፍት፣ የመማሪያዎቻቸው የህትመት መጻሕፍት ሙሉ በሙሉ ወድመዋል። እግዚአብሔር በቸርነቱና በልዩ ጥበቃው በሰው ሕይወት ላይ ጉዳት ባይደርስም እጅግ አሳዛኝና አሰቃቂ አደጋ ተፈጥሯል። ስለዚህ ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ የቋሚ ሲኖዶስ አባላት የደረሰውን ከፍተኛ ችግር በመመልከት አንደኛ ለተማሪዎቹ የዕለት ቀለብ የሚሆን፣ ሁለተኛ መጠለያ፣ ሶስተኛ ከጸሎት መጻሕፍት ጀምሮ እስከ መማሪያ መጻሕፍቶቻቸው ገዝተን መስጠት ይቻል ዘንድ አስፈላጊው ትብብር እንዲደረግልን በሀገረ ስብከቱና በደቀ መዛሙርቱ ስም በታላቅ ትሕትና እጠይቃለሁ። የቅዱስነቱ ቡራኬ ይድረሰኝ። አባ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ የሚል ማስታወሻ ነበረ ያቀረብኩት። ቅዱስነታቸው ቋሚ ሲኖዶስ አባላት በሰሙት ነገር እጅግ በጣም አዝነው፣ በአንጻሩም ደግሞ አንድም ደቀ መዝሙር ባለመጎዳቱ እግዚአብሔርን አመስግነው የሆነውን ነገር ሁሉ እግዚአብሔር በፈቀደ ማድረግ ያለብንን እናደርጋለን በማለት ለጊዜው በዚያው ሰዓት እኔ እያለሁ 1 ሚሊዮን ብር ወስነዋል። ለዚሁ ለደቀ መዛሙርት የሚሆኑ እናመሰግናለን። እግዚአብሔር ይስጥልን። ስለዚህ በዚህ ሳምንት ውስጥ ይደርሰናል። የስራ መጀመሪያም ይሆነናል። ከዚህ በተረፈ የባህር ዳር ሀገረ ስብከት አድባራት፣ ገዳማት፣ ሀገረ ስብከቱ ሁላችንም የምንችለውን አድርገን በአጭር ጊዜ ውስጥ ትናንት ከነበረው የተሻለ ቤት እንሰራለን።
በአንጻሩም የጠፉትን መጻሕፍት እውነተኛ በሆነ መልኩ ተመዝግበው የማን የማን እንደጠፋ በጎ አድራጊ ክርስቲያኖችንም በማስተባበር መጻሕፍቱ ተገዝተው የምትማሩበትን ለመስጠት እንዘጋጃለን። አቅማችን በፈቀደው ሁሉ ልናደርገው የሚገባንን እናደርጋለን። ትልቁ ቁም ነገር እግዚአብሔር በቸርነቱ እንኳን እናንተን አተረፋችሁ። በዚህ አትደናገጡ። ከዚህ ዕለት ከዚህ ሰዓት ጀምሮ መምህራኑም ወንበራችሁን ዘርግታችሁ በማስተማር፣ ደቀ መዛሙርቱም ትምህርታችሁን በመቀጠል፣ ሰይጣንን በማሳፈር፣ በጸሎት አጥብቀን እግዚአብሔርን በመለመን፣ እድሜ ለምእመናን ብለን፣ እድሜ ለአድባራት ለገዳማቱ ብለን ሁሉም ነገር እንደሚከናወን አምነን እንድንመላለስ አደራ እላለሁኝ። ከዚህ ውጭ በዚሁ አጋጣሚ ጥሪዬን የማስተላልፍላችሁ በሀገር ውስጥም ያላችሁ እናቶቻችን፣ አባቶቻችን፣ ትናንትም ለቆሎ ተማሪ ለመንፈሳዊው ተማሪ እናትም አባትም እናንተ ናችሁ። በእንተ ማርያም ብሎ እናንተ አጥፋችሁ በምትሰጡት እንጀራ፣ ዘግናችሁ በምትሰጡት ቆሎ ጥሬ ረሃቡን ረሃብ አድርጎ ተምሮ ተመልሶ የእናንተው አገልጋይ ነውና ዛሬም ሳትሰላችሁ እንደ ትናንትናው ባለሆቴሎቹ በልዩ ልዩ መንገድ እግዚአብሔር ጸጋውን ያበዛላችሁ ደቀ መዛሙርቱ እንዳይራቡ እንዳይጠሙ የምትችሉትን ሁሉ እንድታደርጉ በቅድስት ቤተ ክርስቲያን ስም ጥሪዬን አስተላልፋለሁ። በሀገር ውስጥም በሀገር ውጭም ያላችሁ የኢትዮጵያ ቤተ ክርስቲያን መንፈሳዊ ቅናት ሁልጊዜም ሕይወታችሁን የሚያቃጥላችሁ ለቅድስት ቤተ ክርስቲያን ጠበቃዎች የሆናችሁ ሁሉ ይህንን ችግር ለአንዴና ለመጨረሻ ፈተን ደቀ መዛሙርቱ በተሰማሩበት መስክ ውጤታማ ሆነው ነገ የዚች ቅድስት ቤተ ክርስቲያን ተተኪ አገልጋይ ተተኪ መምህራን እንዲሆኑ ዛሬ ላይ ሳይሳቀቁ፣ ሳይደናገጡ፣ ሳይበተኑ አለናችሁ ልንላቸው ይገባናልና የምትችሉት ሁሉ እነሆ በኢትዮጵያ ንግድ ባንክ 1001 ማለት 0 0 0 4 6 8 7 0 7 2 7 7። የኢትዮጵያ ንግድ ባንክ መልሼ ነው የምደግምላችሁ። 1000 46 87 07 277። በአባይ ባንክ 20 11 11 79 64 82 10 15። እደግመዋለሁ። አባይ ባንክ 20 11 11 79 64 82 10 15። በአብሲኒያ ባንክ 95 54 02 44፣ 95 54 02 44። በዳሽን ባንክ 50 79 31 41 57 0 11። ዳሽን ባንክ 50 79 31 41 57 0 11። በቡና ባንክ 10 79 50 10 12 2 33። ቡና ባንክ 10 79 50 10 12 2 33። የቻላችሁትን ሁሉ በሀገር ውስጥም ከሀገር ውጭም ያላችሁ ከዚህ በላይ በተጠቀሱት ባንኮቹና ቁጥሮች ለደቀ መዛሙርቱ እንደ እናትም እንደ አባትም ሁናችሁ እነሆ ደቀ መዛሙርቱ በትምህርት ገበታቸው፣ መምህራኑ በወንበራቸው ጸንተው የነገዋን ቅድስት ቤተ ክርስቲያን ተስፋ የሆኑትን ማስተማር እንዲችሉ፣ ተስፋችን እንዳይመነምን፣ ተስፋም እንዳንቆርጥ፣ ተስፋም ቆርጠው እንዳይበተኑ ወገን ልንረባረብ ልንደርስ ይገባናል። ይህ ደግሞ ለማሳሰብ ያህል ካልሆነ በስተቀር በየጊዜው አስባችሁ ምን እንስራ ብላችሁ የምታደርጉት ስለሆነ ምንም ጥርጥር የለኝም በአጭር ጊዜ ውስጥ። ምክንያቱም ይህ ጾም የትምህርት፣ የጸሎት፣ የእውቀት፣ የፍቅር፣ የአንድነት ጾም ነው። ትዕቢት፣ ስስት፣ ፍቅረ ነዋይም የጠፉበት ጾም ነው። ሰይጣንም ያፈረበት ጾም ነው። ሰውና እግዚአብሔር የሚገናኙበት ጾም ነው። የንስሐም ጾም ነው። በዚሁ በታላቁ ጾማችን ደግሞ ከእግዚአብሔር ጋር የሚያገናኘውን ስራ ለመስራት የየአቅማችንን እንድንረባረብ ጥሬን አስተላልፋለሁ። በእርግጥ ተረጂው በዝቷል፣ ተፈናቃዩ በዝቷል፣ ፈተናው በዝቷል። ምንም ማድረግ ስለማይቻል ዝሮ ዝሮ ከወገን በላይ ለወገን የሚደርስ ስለሌለ፣ ይልቁንም ደግሞ ለእናት ቅድስት ቤተ ክርስቲያን ዛሬ ተማሪ አለ እንደ የሚማር፣ ነገ መምህራኑን የሚተካ አለ እንዴ አልጠፋም እንዴ እየተባለ በሚጠየቅበት በአንድ ቤተ ጉባኤ ብቻ 2000 ደቀ መዛሙርት ማየት፣ በሌሎቹም እንደዚህ ውስጥ ከሺህ የሚሆኑ ደቀ መዛሙርትን ማየት፣ በሰላም አርጊው ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ብቻ ከ3000 በላይ ደቀ መዛሙርት በቅኔው፣ በመጽሐፉ፣ በቅዳሴው፣ በአቋቋሙ፣ በዜማው በመሳሰሉት እነዚህን ማግኘት የቅድስት ቤተ ክርስቲያንን ተስፋ ከፍ አድርጎ የሚያሳይ ስለሆነ ተስፋችን እንዲለመልም ሰይጣንም እንዲያፍር በሀገር ውስጥም ከሀገር ውጭም ያላችሁ ሁሉ ዛሬ ላይ ትንሽ የምትሏት ስትሰባሰብ ብዙ ስለሆነች 50 ሎሚ ለአንድ ሰው ሸክም ሲሆን ለ50ዎቹ ደግሞ ጌጥ ነው እንደሚባለው፣ መልካም ሽታ መልካም መዓዛ ነው እንደሚባለው ሁሉ ሁላችንም እስከተረባረብን መስራት እንችላለንና እግዚአብሔር ከእናንተ ጋር ይሁን። ቅድም የነገርኳችሁ የሂሳብ ቁጥሮች አንቀሳቃሾቹ አንደኛ የሀገረ ስብከቱ ስራ አስኪያጅ መላከ ሰላም ኤፍሬም ሙሉዓለም፣ ሁለተኛ የዚሁ የታላቁ ገዳም አስተዳዳሪ መላከ ጽዮን አባ ወልደ ጊዮርጊስ፣ ሶስተኛ የእናንተው መምህር መምህር ቅዱስ ያሬድ ናቸው። የተቃጠሉት ቤቶችን የፈረሱ ቤቶችን ባይቃጠሉም ደግሞ የሌሎች መምህራን ቤቶች አብረው ነውና የተቃጠሉት። እዚህ ግቢ ያሉትን የመምህራኑን በሙሉ ነው በተመሳሳይ፣ ያንዱን የቅኔ ቤቱን የቅዳሴ ቤቱን የምኑን አይደለም፣ በሙሉ እዚህ ያለውን በተስተካከለ ወጥ በሆነ ተመሳሳይ በሆነ በልዩ ሁኔታ ሁሉንም በዚህ አጭር ጊዜ ውስጥ እናጠናቅቃለን ብዬ አምናለሁ። ሁሉም ነገር የሚሳነው የሌለ አምላክ ሁሉንም ነገር ማድረግ የሚችለው ያድርግልን። የቅድስተ ቅዱሳን የድንግል ማርያም ረድኤት በረከት አይለየን። ስለ ጥበቃው ስለ መግቦቱ እግዚአብሔር የተመሰገነ ይሁን። ለጸሎት እንነሳ።